የትግርኛ ምት እስክስታው፣ በባህላዊ አለባበሱና ፀጉር አሰራሩ፣ ማራኪ ለዛና ድምፁ፣ ከዛም አልፎ ጥልቅ የሙዚቃ ግጥም በድንቅ የባህላዊ ሙዚቃ መሳሪያዎች ችሎታው ብዙዎች ይለዩታል። ኪሮስ አለማየሁ መለስ። በአድናቂዎቹ ዘንድ የትግርኛ ሙዚቃ ንጉሥ ተብሎ የሚገለጸው ኪሮስ አለማየሁ ከሙዚቃና የሙዚቃ መሳሪያዎች ጋር ከልጅነት ጊዜው ጀምሮ ቁርኝት እንደነበረው ይጠቀሳል። 1944 ዓመተ ምህረት ሐምሌ 19 ቀን በያኔ መጠሪያው ትግራይ ክልተ ኣውላዕሎ ኣውራጃ እንዳ ወይዘሮ ተብሎ በሚታወቀው አካባቢ ከእናቱ ወይዘሮ ቀለብ ገብረ መስቀል ከአባቱ ግራዝማች አለማየሁ መለስ ተወለደ። የስለት ልጅ ኪሮስ አንደኛ ደረጃ ትምህርቱ በተከታተለባቸው ስንቀጣና ውቅሮ በሚገኙ ትምህርት ቤቶች በነበረው ቆይታ ከመደበኛ ትምህርት ጉብዝናው በተጨማሪ የሙዚቃ ክህሎቱ ያሳየባቸው መድረኮች እንደነበሩ አብሮ አደጎቹ ይናገራሉ። ከአብሮ አደጎቹ አንዱ የሆነው በተለይም በአማርኛ ተከታታይ ድራማዎችና ፊልም ስራዎቹ የሚታወቀው አርቲስት ኪሮስ ኃይለስላሴ ከሞክሼው ኪሮስ አለማየሁ ጋር ከልጅነት ጊዜ ጀምሮ እንደሚተዋወቁ ይናገራል። በተለይም ከሶስተኛ ክፍል ጀምሮ በአንድ ትምህርት ቤት ብቻ ሳይሆን በአንድ ክፍል መማራቸው ያስታውሳል።
አምስተኛ ክፍል ላይ ዋሽንት ትጫወታለች። በጣም ቀጭን ዋሽንት፣ በጣም ትንሽ ነች፣ ቀጭን ነች። ድሮ የኢትዮጵያ ሬዲዮ መግቢያ ኢንትሮ ነበረች። ሙዚቃ በዋሽንት የምትሰራ ሙዚቃ ነበረች እና እሷን ነው ቁጭ የሚያደርገው እና በጣም በጣም ጎበዝ ነበር። ቀስ እያለም ኦፍኮርስ ከተለያየን በኋላ ነው ክራር የለመደው። ነገር ግን በእሷ በኩል በጣም ጎበዝ ነበር። በዋሽንት በኩል ቲያትርም ይሞክራል። እዛ ነው የሙዚቃ እንትኑ ዲቨሎፕ እያደረገ ችሎታው እየጎላ የመጣው ከ5 እስከ 8 በነበረው ጊዜ ነው። ከዛ በኋላ እንግዲህ እኔም ወደ አስመራ ሄድኩኝ፣ እሱም ወደ አፄ ዮሐንስ ትምህርት ቤት ሄደ። ከ8 በኋላ ማለት ነው፣ ዘጠነኛ፣ 10 እዛ ተምሮ 10ኛ ላይ ድጎማ መምህር ሆኖ ተቀጠረ። ክራርም ጨመረበት፣ ዜማም ጨመረበት፣ መዝፈን እንደዛ እንደዛ እያለ ነው የኪሮስ የሙዚቃ እድገት።
ኪሮስ አለማየሁ 1968 ዓመተ ምህረት እድገት በህብረት ተብሎ በሚታወቀው የትምህርትና ስራ ዘመቻ በመቀለ አቅራቢያ ወደምትገኘው ኩሓ ከተማ ዘምቶ በነበረበት ወቅት የሙዚቃና የሙዚቃ መሳሪያዎች ክህሎቱ ይበልጥ አዳብሮ ስራዎቹ በተለያዩ የህዝብ መድረኮች ማቅረብ ጀመረ። የዛኔ በደርግ ሰዎች የትግራይ ወጣቶችን በዘፈኑ እያሸፈተ ነው የሚል ክስ ቀርቦበት ወደ መቀለ ወህኒ ቤት ተወረወረ። በመቀለ እስር ቤት በነበረው ቆይታ አብዮታዊ እርምጃ ሊወሰድባቸው ከተዘጋጁ ታሳሪዎች መካከል እንደነበረ በእርሱ ህይወትና ስራዎቹ ዙሪያ የተጻፈው መጽሐፍ ያመለክታል። አጋጣሚ በሚባል ሁኔታ ከእርምጃው ተርፎ ዘፍነህ ያሸፈትከው ወጣት ዘፍነህ መልሰው ከሚል ትዕዛዝ ጋር ከእስር ቤት እንዲወጣ ተደረገ።
እታ መራር ቃልሲ ከይፈተንካያ ማርኪ ደም ከየንበብካያ ቲዮሪ ብተግባር ከይተርጎምካያ ናበይ ናበይ።
ከተወሰነ ጊዜ በኋላ ኪሮስ አለማየሁ አዲስ አበባ ወደሚገኘው ራስ ቲያትር እንዲመደብ ተደርጎ ባህላዊ ስራዎቹን ከነ ንዋይ ደበበ፣ ፀሐይ ዮሐንስ፣ ኤልያስ ተባበልና ሌሎች ጋር በጋራ መስራት ጀምሮ ስራዎቹ ተወደውለት እንደነበረ አርቲስት ኪሮስ ኃይለስላሴ ይመሰክራል። ይሁንና ብዙም ሳይቆይ አሁንም ሌላ ታሪክ፣ ሌላ እስር መጣ።
ከዛ ቆይቶ ደግሞ የትግራይ ተወላጆች እና የኤርትራ ተወላጆች አዲስ አበባ ውስጥ ገንጣይ አስገንጣይ እየተባሉ በደርግ ሲታሰሩ ኪሮስ እንደገና ገባ፣ ማዕከላዊ ገባ። ማዕከላዊ ገብቶ ያው ቀመሰውን ቀምሶ እዛ ሆኖ ነው እነ አንጎል ፍስስ የመሳሰሉ ድንቅ የሆኑ ሙዚቃዎች እዛ ሰርቶ ነው የወጣው። ሲፈታ በካሴት ወጣ። በቃ ከራስ ቲያትር አልፎ በመላ ኢትዮጵያ፣ ከአዲስ አበባ አልፎ በመላ ኢትዮጵያ ስሙ የገነነ ሆነ።
ኪሮስ አለማየሁ በአጭር ጊዜ ስድስት ተወዳጅ አልበሞች ለህዝብ አድርሷል። አንጉዒ ፍስስ፣ መቕናይ፣ ሃቢ ክራር፣ ኣይመነኽዋንና ሌሎች በርካታ ስራዎቹ ጥልቅ የግጥም ይዘት የተንጸባረቀባቸው ናቸው። በኪሮስ አለማየሁ ስራዎች ዙሪያ ጥናት የሰራው ገጣሚና ጋዜጠኛ አቤል ጉዑሽ ኪሮስ የትግርኛ ሙዚቃ አምበል ይለዋል።
በግጥም ደረጃ እኔ እንደ ኪሮስ ያለ ባህልን፣ ፖለቲካን፣ ማህበረሰብን መግለጽ የሚችል፣ ማህበራዊ ስነ ልቦና መግለጽ የሚችል ዘፋኝ እስካሁን አጋጥሞኝ አያውቅም ብዬ መመስከር እችላለሁኝ።
ለዚህ መነሻ የሚሆኑኝ ነገሮች አሉ። ለምሳሌ ኪሮስ የባህል አምበል ነው። በጣም exemplary የሆነ ሰው ነው። በኪሮስ ያልተገለጸ የትግራይ የባህል ጓዳ የለም ብዬ ነው የማምነው። ለምሳሌ የራያ ዘፈን አለው። ልክ ራያ ውስጥ ተወልዶ እንዳደገ ሰው ነው የሚዘፍነው። Express የሚያደርግበት መንገድ በጣም የሚገርም ነው። የተንቤን አለው እንደዚሁ፣ ልክ በቃ ተንቤን ተወልዶ እንዳደገ ሰው ነው express የሚያደርገው። የዓጋመም አለው፣ ሜሴ ሃባለይ ሜሴ ሃባለይ ንዓጋመ ሜሴ ሃባለይ እያለ የሚዘፍነው። ሰው በባህል angle ስታየው የትግራይ ባህል በደንብ የተረዳ፣ በዛው ልክ መግለጽ የቻለ ሰው ነው ብዬ ነው የማስበው።
ሜሴ ሃባሌ ሜሴ ሃባሌ ንዓጋመ ሜሴ ሃባሌ።
ግጥም ይጽፋል፣ ዜማ ይደርሳል፣ ሙዚቃ arrange ያደርጋል፣ ሙዚቃ መሳሪያ ይጫወታል፣ እስክስታ ይጫወታል። ጎበዝ ነው እስክስታ። እና እነዚህ ሁሉ በአንድ ሰው፣ በአንድ የኪነ ጥበብ ባለሙያ ችሎታ ውስጥ አይገኙም። ስለዚህ በጣም በጣም ድንቅ የሆነ ሰው ነው። ግጥሞቹ ራሳቸው በትግርኛ ለሚሰማ ሰው ብዙ ትርጉም ያላቸው እና philosophic ናቸው፣ የበሰሉ ናቸው፣ የሚመረምሩ ናቸው። ፖለቲካን የሶሻሊዝምን ቢሆን በዛ ዘመን የነበረው ጠንቅቆ እንደሚያውቅ የሚያሳውቁ ናቸው። ኢኮኖሚን፣ ታሪክን፣ የትግራይን ጂኦግራፊያዊ አቀማመጥ፣ የሕዝቡን ታላቅነት፣ ኢትዮጵያዊነት፣ የኢትዮጵያን ትልቅነት እና ታሪካዊነት፣ ጥንታዊነት በሙሉ ምን ልበልህ፣ ምንም የማይጠቀስ ነገር የለም በኪሮስ ዜማ ውስጥ እና በጣም ድንቅ ነው። አለጊዜው የሄደ ሰው ቢሆንም እስከነበረበት ጊዜ ያበረከታቸው የሚጣል ነገር የለም።
Art ዘመን ነው መግለጽ የሚችለው። የተሻለው art የሚባለው ዘመን መግለጽ የሚችል ሲሆን ነው። እና በዛ መልኩ ሲታይ አሁን ኪሮስ ለምሳሌ ምቕናይ የሚለው ዘፈኑ purely የዘመን መገለጫ ነው። ብዙ የትግራይ ሰው ምቕናይ በለ ኪሮስ ይሉሃል። ምቕናይ መሰንበት ነው በአማርኛ። ምቕናይን ስታየው ኪሮስ የነበረበት ዘመን፣ የነበረው ስርዓት፣ የነበረው political philosophy ነው ማየት የምትችለው። ኣለኹ እየ ዝብል እየ፣ ኣለኹ እየ ዝብል እየ፣ ምቕናይ ጽቡቕ እዩ፣ ዋላ ሓደ ሰሙን እየ የሚል ዘፈን አለው። አሁን ያ ዘፈን ዘመን መግለጽ የሚችል፣ ስርዓት express ማድረግ የሚችል ዘፈን ነው። ሌላም አለው። አሁን ሰላም ጥዕምቲ እያ ዋዛ ኣይንረኣያ፣ ውሉድን ወላድን ኣይትፈላልን እያ የሚል አለው። ልጅና ወላጅ ተለያይተው የሚኖሩበት የነበረ ጊዜ ነው። ልጆች ወጥተው የማይመለሱበት የነበረ ጊዜ ነው። ያን ጊዜ ለመግለጽ ነው አሁን ውሉድን ወላድን ኣይትፈላልን እያ እያለ የሚዘፍነው።
ከአንድም ሁለቴ ከሞት አፋፍ ተአምር በሚ